السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። يقول المولى جلت كلامه بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين። በዚህ በተቀደሰ ቃሉ አላህ ስብሓነሁ ወተዓላ ዒሳ ከሱ በኋላ ነቢይ ይመጣል አሕመድ በሚባል ስም ብሎ እንዳበሰረ ይነግረናል። እንግዲህ ሁላችንም እንደምናውቀው ከሱ በኋላ ዓለይሂ ሰላም የመጡት ሙሐመድ ናቸው። በአብዛኛው የሚታወቀው ስያሜያቸው ሙሐመድ ነው። ይህ ከመሆኑ ጋር ዒሳ ዓለይሂ ሰላም አሕመድ የሚለውን ስም ለምን ተጠቀመ? ከዚህ አኳያ የሚነሳ ሹብሃ አለ። እንዲያውም ቁርአንያ የሚባሉ ማነው አሕመድያ የሚባሉ ፍርቃዎች ሚን ፍርቀት ልኢስላም አይደሉም። እነዚህ ያው ካፊሮች ናቸው። ምክንያቱም لأنهم زعموا أن هنالك نبي أرسل بعد محمد باسم أحمد፣ ከሙሐመድ በኋላ አሕመድ የሚባል ነቢይ መጥቷል ብለው ይላሉ። ለዚህ መረጃችሁን አምጡ ሲባሉ ይህን አያ ነው የሚያነሱት። وإذ قال عيسى ابن مريم للحواريين إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد። ይህን የቁርአን አያ በመውሰድ ከሙሐመድ ዓለይሂ ሰላም በኋላ አሕመድ የሚባል ነቢይ መጥቷል፣ ጉላም አሕመድ የሚሉት ይኸው በቂ መረጃ አለን ይላሉ። እንግዲህ አንድ ነቢይ ከአንድ ነቢይ በኋላ ሲነሳ የራሱ ምክንያት አለው። አላህ ስብሓነሁ ወተዓላ ነቢያትን ዝም ብሎ አያስነሳም። ሐታ በአንድ ዘመን ላይ እንኳን ነቢያትን አንድ ላይ ሲልክ የራሱ ምክንያቶች አሉት። እነዚህም በአጭሩ እንጠቅስና ወደ ሐሳቡ እንሄዳለን። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ አንድ ነቢይ ከአንድ ነቢይ በኋላ ሲያስነሳ እንደ ምክንያት የሚሆነው አስቀድሞ የነበረው ነቢይ አስተምህሮት የሄደው አስተምህሮ አሁን ላይ ደብዛው ሲጠፋ ሁለተኛ ነቢይ ይነሳና ከሱ በኋላ ያንን አስተምህሮ ህያው ያደርጋል። ከዚህ መስፈርት አኳያ ጉላም አሕመድን ስናስበው የነቢ ሰለላሁ ዐለይሂ ወሰለም አስተምህሮ መቼ ሞቶ ነው እሱ ህያው ሊያደርግ የሚነሳው? የእሳቸው አስተምህሮ ቁርአኑ አለ እንደተጠበቀ በሁሉም ሪዋያዎች ሰሒህ ሐዲሶች አይደሉም፣ ደዒፎቹም መውዱዖችም አሉ። አላህ ስብሓነሁ ወተዓላ ለመጠበቅ ቃል ገብቷል። إنا نحن نزلنا الذكر وإنا له لحافظون وكذلك قال الرسول عليه السلام إني أوتيت القرآن ومثله معه፣ ቁርአንና የእሱን አምሳያ ተሰጥቻለሁ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አንዳንዶቹ ሙፈሲሮች እንደውም إنا نحن نزلنا الذكر وإنا له لحافظون የሚለው ቁርአንን ብቻ ሳይሆን ሰሒህ ሐዲሶችንም አላህ ስብሓነሁ ወተዓላ በዚህ ቃለ ኪዳኑ ጠብቋል ነው የሚሉት። የዛ አይነት ትርጉም ባይኖረው እንኳን ተጠብቆ እንዳለ ግልጽ የሆኑ መረጃዎች እጃችን ላይ አሉ። ከነሰነዳቸው ሐዲሶቻችን አላፍ ሐዲሶች አሉ አሁንም ድረስ። ከዚህ መስፈርት አኳያ ጉላም አሕመድ ተነስቶ ህያው የሚያደርገው ምንም ነገር የለም። ለምን? ከሺህ ዓመታትም በኋላ የሙሐመድ ዓለይሂ ሰላም አስተምሮ ህያው ነው። ከዚህም በኋላ ህያው ሆኖ ይቀጥላል። ሁለተኛው መስፈርት ቀድሞ የነበረው ነቢይ ያስተማረው አስተምህሮ ዛሬ ላይ ካለው ዘመን ጋር የማይስማማ ሆኖ ሲቀር አዲስ ነቢይ ይነሳና አዲስ ሸሪዓ ይዞ ይመጣል። አዲስ ሸሪዓ ይዞ ሲመጣ ወደ ረሱልነት ከፍ ይላል ይላሉ። ولو كان هنالك خلاف بين العلماء ما هو النبي وما هو الرسول፣ ነቢይ ምንድነው ረሱል ምንድነው በሚለው ላይ አቅዋሎች ቢኖሩም አብዛኞቹ ሩሱል የሚባሉት አዲስ ሸሪዓ ይዘው የመጡ ናቸው። ስለዚህ አንድ ነቢይ ከአንድ ነቢይ በኋላ ከሚነሳባቸው መስፈርቶች ውስጥ አንዱ ቀድሞ የነበረው አስተምህሮ ሲከስም ማን ነው አሁን ካለው ዘመን ጋር የማይስማማ ሆኖ ሲቀር ሌላ ነቢይ ይነሳና ለዛ ዘመን የሚስማማ አዲስ ሸሪዓ ይዞ ይመጣል። ለምሳሌ ዒሳን ብንወስድ ሙሳ ዓለይሂ ሰላም በነበረበት ዘመን እርም የተደረጉ ነገሮችን አንዳንዶቹን አብቅቷቸዋል። ሱረት አለ ዕምራን ላይ አላህ እንደሚነግረን ومصدقا لما بين يدي من التوراة ولأحل لكم بعض الذي حرم عليكم وجئتكم بآية من ربكم فاتقوا الله وأطيعون ይላል። ከኔ ፊት የነበረውን ተውራት እውን የአላህ ቃል ነው ብዬ የማስረግጥ ስሆንና አንዳንድ እርም የተደረገባችሁንም ነገር የማበቃ ስሆን መጣኋችሁ ይላል። ስለዚህ ቀድሞ የነበረው አስተምህሮ ከዚህ ዘመን ጋር የማይሄድ ሆኖ ሲገኝ አላህ አዲስ ሸሪዓ አስይዞ ነብይን ሊያስነሳ ይችላል። ሶስተኛው ምክንያት አጋዥ ሆኖ ሊመጣ ይችላል። አላህ Subhanahu Wa Ta'ala ከሙሳ ጋር ሃሩንን እንደላከ ሙሳ ራሱ በጠየቀው መሰረት ሃሩን አላህ Subhanahu Wa Ta'ala ነቢይ ሆኖ አጋዥ ሆኖ ከሱ ጋር እንዲንቀሳቀስ ፈቅዷል። ከዚያ አኳያ ዒሳ አለይሂ ሰላም በነበረበትም ዘመን እነ የሕያ ነበሩ። በዚህ መልኩ አላህ Subhanahu Wa Ta'ala ነቢያትን ያስነሳል። ምናልባት በአራተኛ ደረጃ ሊጠቀስ የሚችለው ያ አስተምህሮ አንድ አካባቢ ላይ ብቻ ሲቀር ያንን አስተምህሮ ከዛ አካባቢ ወደ ሌላ አካባቢ ለማስፋፋትና ያንኑ አስተምህሮ በሰፊው ለመስበክ ሌላ ነቢይ አላህ Subhanahu Wa Ta'ala at the same time ሌላ አካባቢ ላይ ሊያስነሳ ይችላል። ለምሳሌ ኢብራሂም አለይሂ ሰላም በነበረበት ዘመን ሉጥ አለይሂ ሰላም ነበሩ። ሁለቱም ከሸሪዓ አኳያ ወይም ደግሞ ከዓቂዳ ከተውሂድ አኳያ አንድ ነገር ነው የሚያስተምሩት፣ የተለየ ነገር የለውም። ከነዚህ ከአራቱ መስፈርቶች አኳያ ስናይ ጉላም አህመድ ነቢይ ሆኖ የሚነሳበት ምንም አጋጣሚ የለም። እሳቸው በህይወት ኖረው እሳቸውን ለማገዝ አይነሳም። ተነሳ የተባለው እንግዲህ almost 100 ምናምን ዓመት አካባቢ ቢሆን ነው፣ ወይም 100 ዓመትም ላይሆን ይችላል። 100 ዓመትም አይሆንም። እሳቸው ካለፉ 1300 ዓመታት አልፈዋል። ከእርሱ በፊት ማለት ነው። የእሱ 100 ዓመት ቢሆን ከእርሱ በፊት 1300 ዓመታት አልፈዋል። እንደዚሁ ደግሞ የእሳቸው አስተምህሮ አንድ አካባቢ ላይ ብቻ የተወሰነ ሆኖ እሱ ያንን ነገር ለማሰረጫጨት ለማስፋፋት ሊነሳ አይችልም። እሱ በነበረበት ዘመን እሱ በነበረበት ሀገር ላይ ህንድ ላይ እንደተነሳ ነው የሚነገረው። ህንድ ውስጥ እስላሞች ሙስሊሞች ነበሩ ያኔም አሁንም አሉ። ሪሳላው አልተገደበም ከቦታ አኳያ። ስለዚህ የጉላም አህመድ ነቢይ ሆኖ የሚነሳበት አጋጣሚ አይኖርም። ይሄም አያ እርሱን የሚስማማ አይደለም። ነቢይ ለምን ይነሳል ከሚለው መስፈርቶች አኳያ ስናይም አራቱ መስፈርቶች እሱን ውድቅ የሚያደርጉ ናቸው። ኢንሻአላህ በሚቀጥለው ቅጂ ላይ አህመድ በሚለው ስም ላይ እናወራለን። ወላሁ الموفق وصلى الله وسلم على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته.